በዚህ በዚህ ምክንያት ስላሴ logically philosophically ምንም አይነት contradict አያደርግም ብሎ ሰርቷል።
አይ።
ለምን debunk አታደርግም አንተ? ይህን challenge ላቅርብልሽ።
እሱ ለምን አይመጣም እኛ ቤት? ለምን እሱ ለእኔ challenge ላቅርብለት፣ እሱ ለምን እኛ ቤት?
ዶክተር ለምን አንተ ጋር ይመጣል? This not አንተ ግን ለምን ቪዲዮውን debunk አድርገህ አሰራም?
ለምን?
አንድ ጴንጤ ወገን ወንድም ኢብሮ ቤት ገብቶ ለምን ከዶክተር ተስፋዬ ሮበሌ ጋር አትወያይም? እሱ ስለ ስላሴ ሳይንስን መሰረት አድርጎ ቅብጥርሱን መሰረት አድርጎ ቪዲዮ ሰርቷል። ለምን በቪዲዮ ላይ መልስ አትሰጥም ሲል ነበረ። ቪዲዮውን ፈልጌ አጣሁት። እኔ መልስ ልሰጥበት ፈልጌ ነበረ። ወንድም ኢብሮ እኛ ጋር ይምጣና ይወያይ ሲለው ምን አለ? እሱ እኮ ዶክተር ነው አላለም። እና ዶክተር ቢሆንስ? እና ዶክተርነት የሆነ የአንድን እውነት ማረጋገጫ ተምሳሌት ነው ያለው ማን ነው? ላም አምላኪዎች ህንዶቹ ስፍር ቁጥር የሌላቸው ዲግሪ ያላቸው፣ ስፍር ቁጥር የሌለው ዶክተሬት ያላቸው ፕሮፌሰሮች ናቸው። ላም ያመልካሉ እንዴ? ዲግሪ ዶክተሬትና ፕሮፌሰርነት እኮ የአንድ ነገር እውነትነት የሚያሳይ አይደለም። ሲቀጥል ዶክተር ተስፋዬ ሮበሌ ስለ ስላሴ ሳይንስን ቅብጥርሱን መሰረት አድርጎ ቪዲዮ ሰርቷል አልከው፣ የትኛውን ስላሴ ነው? የፕሮቴስታንት ስላሴ ሌላ ነው። የኦርቶዶክስ ስላሴ ሌላ ነው። እንኳን አይደለም የፕሮቴስታንትና የኦርቶዶክስ ስላሴ አንድ ሊሆን ቀርቶ ኦርቶዶክስ ቤተክርስቲያን ውስጥ ያለው ስላሴ ብዙ አይነት ስላሴ ነው ያለው። የቅባቶች ስላሴ አለ፣ የካራዎች ስላሴ አለ፣ የጸጋዎች ስላሴ አለ። ለምሳሌ የመለካውያን ኦርቶዶክሶች የነሱ ስላሴ ሌላ ነው። Even እንኳን የፕሮቴስታንትና የካቶሊክ ስላሴ ምናልባትም ሊለያይም ላይለያይም ይችላል። ያኔ ፕሮቴስታንቶች ከካቶሊኮች ስለተገነጠሉ ምናልባት ሊመሳሰል ይችል ይሆናል በሚል ካልገመትን በስተቀር ማለት ነው። ሌላው ዶክተር ተስፋዬ ሮበሌ ኢየሱስን ፈጣሪ ለማድረግ ዕብራውያን ምዕራፍ 1 ቁጥር 8ን ሲያብራራ አይቼ በጣም ነው የሳኩት። ዶክትሬት ስርዓተ ነጥብን እንኳን አያውቅም እንዴ? አንድ ሰው ዶክተር ከተባለ በአንድ ቋንቋ ውስጥ ያሉ የስርዓተ ነጥብ ጥቅሞችን ማወቅ ነበረበት። በአማርኛ ቋንቋ ውስጥ ያሉ ስርዓተ ነጥቦች የሀሳብ የመልእክት መደበላለቅን እንዳይኖር ነው የሚጠቅሙት። ለምሳሌ ዕብራውያን ምዕራፍ 1 ቁጥር 8 ላይ ያለው ለምሳሌ ላሳያችሁ። ዕብራውያን ምዕራፍ 1 አንቀጽ 8 ላይ ስለ ልጁ ግን እንዲህ ይላል ይልና ድርብ ሰረዝ፣ ከዛም በትምህርተ ጥቅስ ይከፍተውና አምላክ ሆይ ድርብ ሰረዝ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል ይልና በድርብ ሰረዝ ይዘጋዋል። ድርብ ሰረዝ እንደ አራት ነጥብ ሆኖ የሚያገለግልበት ነው። ሀሳብን እንደ መዝጋትም ያገለግላል። ስለ ልጁ ግን እንዲህ ይላል ተብሎ ሀሳቡ ተዘግቷል። ከዛ በትምህርተ ጥቅስ ሲከፈት ትምህርተ ጥቅስ የሚያሳየን ሀሳቡ ከሌላ ቦታ እንደመጣ የሚያሳይ ነው። በመሆኑም ዕብራውያን ምዕራፍ 1 አንቀጽ 8 ላይ ያለው አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል የሚለው ከመዝሙር ነው የመጣው፣ ከመዝሙሩ ዳዊት ነው የመጣው ማለት ነው። Okay፣ ሁለተኛውና ዋና ነጥብ ደግሞ አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል የተባለው እግዚአብሔር ነው። እግዚአብሔር አብ ነው። ኢየሱስ ደግሞ እግዚአብሔር አይደለም። ኢየሱስ ደግሞ አብ አይደለም። የኢየሱስ ዙፋን የአዲስ ኪዳን ዙፋን ሲሆን እግዚአብሔር ነው በአዲስ ኪዳን ዙፋንን የፈጠረለት ለማለ ኢየሱስ። እዚህ ጋር አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል የተባለው የእግዚአብሔር ዙፋን ነው። ከዘላለም የነበረው እስከ ዘላለምም የሚኖረው እንጂ ኢየሱስ ከዘላለም የነበረ ዙፋን አልነበረውም። እስከ ዘላለምም የሚጸና ዙፋን የለውም ኢየሱስ ክርስቶስ። ኢየሱስ ክርስቶስ አዲስ ኪዳን ላይ ዙፋን ተፈጠረለት። ይህ የተፈጠረለት ዙፋን ደግሞ በዳግም ምጽአት ይሽረዋል። ከዘላለም እስከ ዘላለም ጸንቶ የሚኖር ዙፋን ምን የማን ነው? የአምላክ ዙፋን ነው። የእግዚአብሔር አብ ዙፋን ነው። የእግዚአብሔር ዙፋን ነው። የእስራኤል አምላክ ዙፋን ነው። ተግባብተናል። አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል። የማ? የእግዚአብሔር ዙፋን። ኢየሱስ ከዘላለም ዙፋን አልነበረውም፣ እስከ ዘላለምም የሚሆን ዙፋን የለውም። ለኢየሱስ የተፈጠረለትን ዙፋን ላሳያችሁ። ጳውሎስ ለቆላስይስ ሰዎች የላከለትን ኢየሱስ ከዘላለም ዙፋን የለውም፣ አዲስ ኪዳን ላይ ዙፋን ተፈጥሮለታል ያልኳችሁም በመረጃ ላሳያችሁ። ጳውሎስ ለቆላስይስ ሰዎች በላከላቸው ደብዳቤ ምዕራፍ 1 አንቀጽ 15ና 16 ላይ እንደዚህ ይላል። እርሱ የማይታየው አምላክ ምሳሌ ነው። ድርብ ሰረዝ፣ ያኒ ፈጣሪ አይታይም፣ የማይታየው ፈጣሪ ምሳሌ ነው ኢየሱስ። ከዛም ከፍጥረት ሁሉ በፊት በኩር ነው፣ ፍጡር ነው እያለ ነው። ድርብ ሰረዝ፣ ሁሉም ነገር በእርሱ ተፈጥሯል። ድርብ ሰረዝ፣ በሰማይና በምድር ያሉ ነጠላ ሰረዝ፣ የሚታዩና የማይታዩ ነጠላ ሰረዝ፣ ዙፋናት ቢሆኑ ወይም ኃይላት፣ ገዦች ቢሆኑ ባለስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥሯል። እግዚአብሔር ለኢየሱስ አዲስ ኪዳን ላይ ዙፋንን ፈጥሮለታል፣ ስልጣንን ሰጥቶታል፣ ገዥነትን ሰጥቶታል፣ ኃይልን ሰጥቶታል።
አያችሁ፣ ኢየሱስ ከዘላለም ዙፋን የለውም። የኢየሱስ ዙፋን የተፈጠረው አዲስ ኪዳን ላይ ነው። ይህን ያስተማረው ጳውሎስ ነው ያልኳችሁ ለዚህ ነው። ስለዚህ ዶክተር ተብሎ ተስፋዬ ሮበሌ የስርዓተ ነጥቦችን አጠቃቀም አያውቅም። በዛ ላይ ኢየሱስ ከዘላለም ዙፋን ይኑሮ አይኑሮ አያውቅም። ስለዚህ ይህንን ቪዲዮ share አድርጋችሁ ለዶክተር ተስፋዬ ሮበሌ አድርሱለት። ኢየሱስ ክርስቶስ ከዘላለም ዙፋን የለውም፣ ለዘላለምም ዙፋን አይኖረውም። የኢየሱስ ዙፋን አዲስ ኪዳን ላይ ነበረ፣ በዳግም ምጽአት ይሻራል። በነገራችን ላይ ዶክተር ተስፋዬ ሮበሌ ዕብራውያን 1:8ን መረጃ አምጥቶ ያቀረበው ለ Only Jesus ኦች መልስ ሲሰጥ ነበር። Only Jesus ኦች ስላሴን ስለሚቃወሙ ዶክተር ተስፋዬ ሮበሌ ስላሴን እውነት ለማስመሰልና ኢየሱስ ለራሱ ብቻውን የቆመ ፈጣሪ ነው አድርጎ ለማቅረብ ዕብራውያን 1:8ን አምጥቷል። ዕብራውያን 1:8 ላይ ከዘላለም እስከ ዘላለም ዙፋን የተባለው እግዚአብሔር እንጂ ኢየሱስ አይደለም። ኢየሱስ ደግሞ እግዚአብሔር እንዳልሆነ ሐዋርያቶች በደንብ አድርገው አስተምረዋል። ከእግዚአብሔር አብ እያሉ አስተምረዋል። ስለዚህ የእግዚአብሔርነት ኃይል፣ የእግዚአብሔርነት ማንነት፣ የእግዚአብሔርነት ፈጣሪነት የሚገባው አብ እንጂ ኢየሱስ አይደለም እላችኋለሁኝ።